አሳያችሁ። የዚህ ዓለም አምላክ ሰይጣን ነው ይላል። ኢየሱስ ክርስቶስ ራሱ የዚህ ዓለም ገዢ ሰይጣን እንደሆነ ይናገራል። ያ ሰላም፣ ያ ሰላም! ጸጋው የበዛላችሁ በጸጋው የምትኖሩ ቅዱሳኖች፣ አንዴ ኢየሱስ ክርስቶስ የዚህ ዓለም አምላክ፣ ጳውሎስ የዚህ ዓለም አምላክ እሱ እንደሆነ ተናግሯል። አሳያችኋለሁ። ክርስቲያን እናስገባ። ሰላም፣ እንዴት ነሽ?
እንዴት ነህ?
አለን፣ አማና።
አለን አለን፣ እግዚአብሔር ይመስገን።
እሺ።
አይ የሰይጣን ደጋፊ ነህ እንዴ? አሞገስከው።
መጽሐፍ ቅዱስ፣ ሰይጣን መጽሐፍ ቅዱስ ላይ አምላክ ነው። ላሳይሽ። ኢየሱስ ክርስቶስን የዓለምን ነገስታት ያስጎበኘው ሰይጣን ነው። ላሳይሽ።
እስቲ ያሳየኝ። ምዕራፍ ስንት?
ለኢየሱስ ክርስቶስ ይሄን ዓለም ማናስጎበኘው ከተባለ ሰይጣን ያስጎበኘው። መጽሐፍ ቅዱስ ይዘሻል?
አዎ ይዣለሁ።
እሺ፣ ማቴዎስ ወንጌል ምዕራፍ 4።
አንብብልኝ።
እሺ፣ ያውና እዚህ ጋር የዚህ ዓለምን ነገስታት ሁሉ ለኢየሱስ ክርስቶስ ያሳየው ሰይጣን ነው። ደግሞ ዲያብሎስ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ይላል። እዚህ ጋር የት ይገኛል ይሄ? ማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ በዲያብሎስ ተፈትኗል። የሚገርምሽ ያ እዚህ ጋር ልጨምርልሽ። ሉቃስ ወንጌል ምዕራፍ 4 ላይ ስትሄጂ ጊዜ ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ ይላል። ኢየሱስ በሰይጣን ተፈትኗል። ይታይሻል።
አዎ ተፈትኗል። እሱን እኮ እናውቃለን።
አሁን የዓለምን መንግስታት ያሳየው ያውና ኢየሱስ ዲያብሎስ እንደሆነ፣ ዲያብሎስም ረጅም ወደሆነ ተራራ አውጥቶ ይላል የዓለም መንግስታት ሁሉ በቅጽበት አሳየው ይላል። ለኢየሱስ ክርስቶስ የዚህ ዓለምን መንግስታት ያሳየው ሰይጣን ነው። ራሱ እያወጣ ይታያል።
አላሸነፈም።
ራሱ እያወጣው
እኮ አውቃለሁ።
ስለዚህ ይህ ነው። አሁን ደግሞ ሰይጣን
ራሱ ሳይሆን መንፈሱን ያወጣው።
ራሱ ነው ያውና አውጥቶ ይላል። ዲያብሎስም ረጅም ወደሆነ ተራራ አውጥቶ ይላል። የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ደግሞ ወደ ሌላ ቦታ ሲወስደው ላሳይሽ። ይሄ ብቻ አይደለም፣ ያው ወደ ኢየሩሳሌምም ደግሞ ወሰደው ይላል። ደግሞ ከዚያ ከተራራ ወሰደና ወደ ኢየሩሳሌም፣ ከዚያስ በመቅደስም ጫፍ ላይ አቆመው ይላል። በመቅደሱ ጫፍ ላይ አቆመው። ይታይሻል አይደል? እንደፈለገ ይወስደው ነበር፣ እንደፈለገ ይፈትነው ነበር። አሁን ደግሞ የዚህ ዓለም አምላክ ሰይጣን እንደሆነ ላሳይሽ። ራሱ ጳውሎስ ነው የተናገረው። ራሱ ጳውሎስ ሲናገር የዚህ ዓለም አምላክ ዲያብሎስ እንደሆነ ይናገራል። አንደኛ ቆሮንቶስ፣ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ያው ጳውሎስ ምን አለ? ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል። የክርስቶስ ወንጌል እንዳያበራላቸው ያወረባቸው ማን ነው? የዚህ ዓለም አምላክ እያለ ይነግረናል። የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል። ሀሳባቸውን የሚያሳውረው የክርስቶስ ወንጌል እንዳይገለጥላቸው ያ ሰይጣን የዚህ ዓለም አምላክ ተብሎ ተጠርቷል። አይሽ፣ የዚህ ዓለም አምላክ ይላል ጳውሎስ። እና የዚህ ዓለም አምላክ ይህን ይመስላል። ጳውሎስ የሰይጣን መልእክተኛ ነበረው። ታውቂያለሽ?
አይደለም፣ ጳውሎስ የክርስቶስ መልእክተኛ ነው።
አረ የሰይጣን መልእክተኛ ነው። እኔ ላሳይሽ፣ ራሱ ነው የተናገረው። ጳውሎስ ምን እንዳለ ተመልከች።
ኧረ በኢየሱስ።
ያው እና ጳውሎስ ምን እንዳለ፣ ምን አለ? ስለዚህም በመገለጥ
የክርስቶስ ተከታይ ነው።
እና አንብቢ፣ የሰይጣን መልእክተኛ ነው ጳውሎስ፣ ያው ራሱ ነው የተናገረው። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ አለ። የሰይጣን መልእክተኛ ተሰጠኝ ይላል ጳውሎስ ቃል በቃል። ያ ከሰይጣን የተላከ ነው ጳውሎስ። እዚህ ብቻ አይደለም፣ ጳውሎስ ሌባ እንደሆነ ራሱ ይናገራል። ላሳይሽ፣ ላሳይሽ።
ወንድም ተሳስተሃል። አንተ ተመለስ። የምር።
እያሳየሽ በማስረጃ ሌባ እንደሆነ አላሳይሽ። ራሱ ጳውሎስ ነው የተናገረው።
እኮ።
እሱ ያለው ትርጉምና አንተ የምትተረጉምበት መንገድ እኮ አንድ አይደለም።
እኔ መቼ ተረጎምኩኝ? እኔ እኮ ቃል በቃል ነው የማሳይሽ።
እኮ ቃል በቃል ነው እንጂ አንተ ትርጉሙን አላወቅማ። እሱ ለምን እንዳለው።
ራሱ የተናገረው ነው እያሳየሁሽ ያለው።
ይኸውልህ መጀመሪያ የምታነበው መጽሐፍ ምንድን ነው? መጽሐፍ
መጽሐፍ ቅዱስ። መጽሐፍ ቅዱስ ይዘሻል? ይዘሻል መጽሐፍ ቅዱስ ፍቅር? አሎ ፍቅር፣ ፍቅር ይሰማሻል?
እሷ mute ናት፣ mute ነች።
በሰንበት ቀን የሰራ ይገደል ይላል። ተመልከቱ እኮ ነው። በሰንበት ቀን ቅዳሜ ቀን ከሰራ ትገደላለህ። ቅዳሜ ቀን ከሰራ ሰው ይገደላል። አሁን ቅዱሳኖች ቅዳሜ ቀን እንሰራለን ምናምን ስራ ካላችሁ ኦ ኃጢአት ነው፣ ትሰየፋላችሁ። ይሄ ብቻ ነው ላ ይሄ ብቻ አይደለም። በጣም ብዙ የግድያ ህግጋቶች ነፋሩ።